ድንገተኛ እንግዲህ የተለያዩ ድንገተኛ የሆኑ ነገሮች ወይም በድንገት የሚፈጠሩ ነገሮች ይኖራሉ። የመኪና አደጋዎች፣ የደም መፍሰስ፣ የልብ ምት መቆም፣ ከገደል ከዛፍ መውደቅ፣ የጎርፍና የተለያዩ ሰው ሰራሽና ተፈጥሯዊ የሆኑ አደጋዎች ይከሰታሉ። እነዛን አደጋዎችን ቶሎ ብሎ ወይም ወዲያውኑ በተወሰነ ደቂቃ ውስጥ ወደ ህይወታቸው መመለስ፣ ወደ ህይወታቸው ከመመለስም አልፎ ሌላ ተጨማሪ እርዳታዎች እንዲያገኙ ለጊዜው ህይወታቸውን ማቆየትና ደማቸውን የሚፈስ ከሆነ እነዚህ ነገሮች በማስተካከል ተጨማሪ የሆነ እርዳታ እንዲያገኝበት ክፍል።
Life saving ነው emergency ማለት ነው። እስከ ተወሰነ ጊዜ life ኡን save ታደርጊያለሽ። ከዛ በኋላ definitive የሚባሉ ወደ ዋናው ሕክምና እንዲገባ በዛ መሀል ህይወቱ እንዳያልፍ ነው የኛ ሁሌም ማለት ነው። ትንፋሹ እንዳይቆም፣ ደም እንዳይደማ፣ የልብ ምቱ እንዲስተካከል፣ እነዚህ እኛ እንደ first aid ህይወቱን ማትረፍ፣ ህይወቱን አትርፈን ለሚቀጥለው ሕክምና ማዘጋጀት ነው። ቶሎ react አድርገሽ፣ time is life ነው ያው እኛ ጋር፣ ቶሎ respond አድርገሽ ደም የሚደማ ከሆነ አቁመሽ፣ ትንፋሽ ካጠረ ኦክሲጅን ሰጥተሽ፣ ሌላም በህክምና አለ የሚገቡ ቱቦዎች አሉ። ሳምባው ላይ ብዙ ውሃ ከተቋጠረ ያንን ውሃ እነዚህ ገዳይ ስለሆኑ ማለት ነው። በቃ life saving treatment ኦች እኛ ጋር ይሰጣሉ። ከዛ የሚቀጥሉትን surgery ካስፈለገው፣ ሌላም ነገር ካስፈለገው በሌላ department ሌላ፣ ግን እኛ ጋር ነው መጀመሪያ የሚደርሰው። እኛ ጋር ያለው ነገር ነው ያንን የሚወስነው።
የድንገተኛ ነገር ያው በዓል አይልም፣ የሻይ ሰዓት የቡና ሰዓት የሚባል ነገር አይኖረውም። ሁሉም ሰው እዛ stand by ሆኖ ነው የሚቀመጠው። ለምሳ እንኳን ከተወጣ የተወሰነ ሰው በተራ በተራ ወይም አራት ከሆነ ሁለት ሰው ይወጣል፣ ሌላው እየጠበቀ፣ ችግሮች ከተፈጠሩ ግን እዛው ያለው team ሌላ ward ም ያለውን team በማሰባሰብ ስራዎቻችንን እንሰራለን ማለት ነው። ቤተሰብ ራቅ ብለሽ 3-4 ቀንም የምትቆይባቸው አጋጣሚዎች አሉ። ምሳ ሰዓት እስካሁን ድረስ የተወሰነ ዳቦና ውሃ ጠጣን እንጂ ቁርስም አልበላሁ እውነቱን ለመናገር። ስብሰባ ነበረን። ከስብሰባ ወጣን። ሕክምና ነበረ፣ ያንን ጨረስን። Round አደረግን። Round ካደረግን በኋላ ወደዚህ መጣን። እዚህ ስንመጣ ደግሞ ወደዛ ሄድን። እዛ እየሄድን ደግሞ ወደዚህ ተጠራንና መጣን። በአጠቃላይ ከማህበራዊ ህይወት ያስተጓጉላል። ትደክሚያለሽ። በጣም ሲደክምሽ ምናልባት ወደ ቤትሽ የምትሄጂ ከሆነ ቤትሽ ገብተሽ ማረፍ ነው እንጂ ሌላ ነገር አታስቢም እና ከማህበራዊ ነገሮች ያርቃሉ።
ከባዱ ነገር አንዳንዴ ከአእምሮሽ በላይ የሆኑ አደጋዎች ይመጣሉ። ወይ እድሜያቸውም የሚያሳዝን፣ mechanism የተጎዱበት አጎዳድ የሚያሳዝን፣ ብዙ ጥረሽ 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 life ኣቸውን save ላታደርጊ ትችያለሽ። እሱ ያሳዝንሻል። ብዙ ታደርጊያለሽ፣ ግን life ኣቸውን ወይ በ severity ወይ severe የሆነ trauma ሊሆን ይችላል የደረሰባቸው፣ life ኣቸውን save ላታደርጊ ትችያለሽ እና ያሳዝንሻል። ቢተርፍ ኖሮ ብለሽ wish ታደርጊያለሽ ብዙ ጊዜ ማለት ነው። አንዳንዴ እንደሚሞት እንኳን የምታውቂው በጣም polytrauma የሚባል ትልልቅ አደጋዎች የደረሱበት፣ ከስምንተኛ ፎቅ ወድቆ በጣም ብዙ ነገር መኪና በጣም ጨፍልቆት ሄዶ ብታይም ignore አታደርጊም። የምትደረገው ነገር ትደረግልሃለች። ኦክስጅን ትሰጪዋለሽ፣ ግሉኮስ ትቀጥይልሃለሽ፣ ደም ትቀጥይለታለሽ። ብዙ ሰው ነው የሚያስፈልገው ከባባድ አደጋዎች ሲሆን ማለት ነው። Team work ስለሆነ team ኡም ከመሀል አይሄድም። በቃ መጨረሻም ልቡ ብትቆምም resuscitation የሚባል አለ። እስከ ማሽን ድረስ ይሞከርለታል። CPR የደረት መጫን ሕክምና ይደረግለታል። ይሞከር ቢያልፍ ራሱ pulse ምናምን ምንለው ልብ ምቱ ቢቆም ልብ ምቱ እስኪመለስ ይለፋለታል። ከዛ ማሽኖቹ ምናምን confirm ሲያደርጉ ነው የምትታየው እንጂ ልብ ምቱ ቆሟል ብለሽ እንኳን አትሄጂም ልልሽ ነው። አይተርፍም የምትይው ሰው መጥቶ የሆነ ጊዜ ላይ በእግሩ walk አድርጎ ምናምን መጥቶ እሱ በጣም የእሱ ደስታ በጣም የማይገለጽ ነው። ምክንያቱም majority ው እንትን ስለሚል እንደዚህ አይነት incident ኦች ሲመጡ ደግሞ በጣም ነው የምትደሰችው። እከሌ እኮ መጣ፣ በእግሩ መጣ፣ የእከሌ ቤተሰብ መጣ። በቃ ሁለቱም ያው ደስታው ደስታ ነው ሁሌም፣ ሀዘኖቹ ግን ትንሽ ከበድ ይላሉ። ማንም ሰው ቢቆም ዛሬ ነገ አደጋም እንደማይደርስበት እርግጠኛ አይደለም እና እያንዳንዱ life full of risk ነው ለአደጋ ማለት ነው። ስለዚህ ባለችሽ ጊዜ መልካም ሆነሽ እንድታልፊ፣ በቃ ጥሩ ስራ እንድትሰሪ፣ ሰዎችንም በጣም ነው የምትቀየሪው ማለት ነው። እንደው እዚህ ውስጥ በጣም ጨካኝ የሚባል ሰው እንኳን፣ በጣም ጨካኝ የሚባል ሰው እንደው naturally ቢመጣ ተቀይሮበት ነው የሚሄደው። ምክንያቱም በጣም ወጣት ልጆች ሴትም ሆነ ወንድ በቃ ሰው እንዲተደግፎት በሽታም ስለሚኖር ማለት ነው። አደጋውም አለ በሽታም የተለያዩ በሽታዎች ስታይ በቃ እኔ ማነኝ ሁሌ መልካምነት መልካም ሆኖ ማለፍ በቃ የሚለውን ነገር ነው